ይዤሽ እሄዳለሁ።
እኔ ከዚህ በኋላ መማር ምንም አልፈልግም። ሲጀመር እየተማርኩት እራሱ አይደለም።
እሺ እሺ ብዬሻለሁ እኮ በቃ አታልቅሽ። በማርያም ለኔ ስትይ ጀግና ሁኚልኝ። በማርያም በቃ ጀግና ሁኚልኝ።
ከዚህ በኋላ
አውቃለሁ። እሺ ሰልችቶሻል፣ አውቃለሁ። በቃ አማራጭ አይሆንም መራቅ።
እኔ ሌላ ቀን አልፈልግም። ከቻልክ ዛሬ ካልሆነ ነገ እኔ ትኬትም ቢሆን ቆርጠህ ላከኝ። በቃ
በመራቅ የሚስተካከል ነገር አለ?
በቃ ምናልባት ስርቅ ሁሉም ነገሮች ሊስተካከሉ ይችላሉ። በቃ
በመራቅ
ለአንተ ራሱ ሌላ ችግር ነው የሆንኩብህ።
እያ ሆንሽ እኔ ችግር ሆንሽብኝ ብያለሁ።
ባልሆንም በቃ የሁኔታዎች እንዳለ እንደዛ ነው እያስረዳኝ።
ችግር ሆንሽብኝ ብያለሁ ወይ እኔ ብያለሁ? ትላንትና
እኔ እስር ቤት ፖሊስ ጣቢያ ምናምን የሚባል ነገር
አውቃለሁ። ላንቺ አይገባሽም። እሺ ላንቺ አይገባሽም። እዩ አውቃለሁ። ለምን ከፋሽ? ከፍቶሻል እኮ
አስጠልቶኝ ሁሉም ነገር።
ለምን እያ ፈራሁት። ይሄንን ነው በቃ። እሺ ትምህርት ቤት መጥተዋል። ማንም የመጣ የለም አይደል? እሺ ይሄን ያህል ትምህርት አቋርጠሽ የምትመጪበት case ይሄ ነው?
አዎ ቤት ምናምን ተኛለሁ።
እኔ እኮ ችግር የለብኝም እያ
ሰላም ሰላም፣ እንዴት አላችሁ የኛ ውድ ውድ ቤተሰቦች እንዲሁም ተመልካቾች እንዴት አላችሁልን? እኔ በጣም ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ያው ሰሞኑን ሲፈጠር የነበረውን ነገር እያያችሁት ነበረ። በቃ ብዙ ጊዜ ለማሳየትም በቃ ላለማሳየትም በጣም እየሞከርን ነው፣ ግን በቃ ያሉትን ነገር እንደምታዩት ነው። በጣም የሚያስጠላ ነገር ነው። ምን አይነት ህይወት ነው ሁሉ እየኖርኩ ያለሁት ብዬ ብዙ በተደጋጋሚ ራሴን መጠየቅ ጀምሬያለሁ። ምክንያቱም በቃ ያስጠላል ሁሉም ነገር። በተለይ ይሄን ነገር ቤተሰብ እንዳያይ ሁሉ ምንም እንዳያውቅ ሁሉ የማደርገው ነገር፣ ከምንም በላይ ደግሞ እናቴ ማለት በቃ በአጋጣሚ ይሄን ቪዲዮ ሁሉ ብታይ ምንድነው እየተፈጠረ ያለው ብላ ሌላ እንትን ውስጥ እንዳትገባ ያለሁበት ጭንቀት ራሱ አንድ ካለሁበት ጭንቀት ላይ ይሄ ነገር ራሱ ሌላ ጭንቀት ፈጥሮብኛል። ያው በቃ እንደምታዩት ነው። ሰላም በጣም ያጣ ህይወት ነው እየኖርኩ ያለሁት። አላቅም ቤተሰብ ምን እንደምላችሁ አላቅም። በጣም ግራ ተጋብቻለሁ። ግን አሁን ገና ከ class እየተመለስኩኝ ነበርና አንዳንዴ በቃ ማቋረጥ ባልፈልግ ራሱ class አቁሜ አላቅም በቃ ወደ ሆነ ቦታ መጥፋት ምናምን ሁሉ እያሰብኩኝ ነው። በቃ በአጠቃላይ ምን ልላችሁ ፈልጌ ነው፣ ያው እንደምታዩት ነው። ብዙዎቻችሁ ራሱ በጣም ጭንቀት ውስጥ እንዳለሁኝም ቢሆን እያያችሁ ነውና አላቅም በቃ ብዙ ጊዜ እንደውም ለኤፍሬም ልነግረው ማለት በቃ አጠገቤ ያለው ሰው እሱ እንደመሆኑ ጭንቀቴን ላካፍለው እፈልጋለሁ። ማለት በፊት ሁሉ ነገር እንደምነግረው አሁንም ያለሁበት ነገር በጣም የሚያስጠላ ነው። የሚያስጠላ ስሜት ነው ሁሉ የሚሰማኝ። በቃ ማይሆን ድብርት ውስጥ ነው የምገባው። ቁጭ ብዬ የማስባቸው ነገሮች በሙሉ ሌላ ናቸው። ማለት እኔ ህይወቴ በዚህ ያክል ይበላሻል ብዬ አላሰብኩኝም ነበር። በቃ አሁን ላይ እየተፈጠሩ ያሉት ነገሮች ደግሞ በጣም የሚያስጠላ ነገር ነው። ደስ ብሎኝ እየኖርኩ ነው ብዬ ሳስብ የሆነ ሰው ይመጣና በቃ ይረብሻል። ያኛው ሄደ ስንል አንድኛው ይመጣል። እዚህ ሁሉ ነገር ውስጥ መግባትን አልፈልግም ነበር። ክስ ምናምን ምናምን እየተባለ መምጣት አልፈልግም ነበር። ፖሊስ ጣቢያ ደረጃ ድረስ የሚያደርስ ነገር ህይወቴ እንደዛ ይሆናል ብዬ ገምቼ አስቤም አላውቅም ነበርና እንዳያችሁት ነው። ብዙዎቻችሁም ደግሞ እየተናገራችሁም ጭምር ነው ክሰሹም እያላችሁ ነው። ከመጀመሪያም ጀምሮ እሱን ሳናስብ ቀርተን አይደለም። ግን መጀመሪያ የሰው ልጅ ክሰሱት ሲባል ወይም ደግሞ እንክሰስ ስንል የሚኖረው ህይወት አለ፣ ስራ አለ፣ ቤተሰብ አለ፣ ማለት ስንት ነገር አለ። በእነሱ አሁን ላይ ባሉበት ህይወት ቤተሰብ አስተዳዳሪ ምናምን አይደሉም፣ ግን ደግሞ ወላጅ ቤተሰብ አሳዳጊ የሚጠብቀው ነገር አለና ነገሩን አካብጄ ሁሉ ፖሊስ ጣቢያ መልክቼ ማሳሰር እችል ነበር። ግን ምን አለ ያ ነገር እኔ ላይስ ቢሆን ኖሮ ገባችሁ? እና በቃ ብቻ በአጠቃላይ እያያችሁትም እንዳለው ነው። እነሱም እየመጡ ድጋሚ ይቅርታ እያሉ ነው። ማለት ማንም ሰው ቢሆን አጥፍቶ ይቅርታ ሲጠየቅ ያ ጥፋት ተደጋጋሚ እስካልሆነ ድረስ ይቅርታ እናደርጋለን። ማለት ይሄ ባህላችንም ነው በእምነታችንም ያለ ነገር ነውና ፖሊስ ጣቢያም ትላንትና ሂጄ ተጠርተንም ሂደን ነበር ከኤፊ ጋርና ለማመልከትም ሞክረን ነበረ። ማለት በቃ ያለውን ነገር እየተናገርን ነበር፣ በይቅርታ እንዲታለፉ ማለት ነው። በቃ ብቻ በይቅርታም እንዲታለፉ የቻልኩትን ያክል ራሱ ሞክሬያለሁ። ግን ያደረጉትን ነገር እነሱ መልሰው ፖሊሶቹ ለምን ለማቆም ፈለግሽ ሁላ ተብሎ የሆነ ተዝቶብሽ ነው፣ አስገድዶሽ ነው እንደማለትም እያሉም ጭምር ነውና ብቻ አላቅም። በቃ ሁሉንም ነገር እኔ የምለው በተቻለ ነገር ፈጣሪ ሁሉንም ነገር ያስተካክልልኝ። ከምንም በላይ ደግሞ በቃ ለትምህርቴ ስል ማለት ነው ይሄን ሁሉ ነገር ችዬ ያለሁት እስካሁን ድረስ እዚህ የመቆየቴ ምክንያት ትምህርትና ትምህርት ብቻ ነው። እና ያው ምንም ቢፈጠርም ህይወታችን ላይ ችግር ቢኖርም ቤተሰብ አለን፣ ሁላችንም ወደ ቤተሰብ መሄድ እንችላለን። ግን እንደምታውቁት ነው አዲስ አበባ ላይ ቤተሰብ የለኝም ማለት ዘመድ ማለት ነውና ክፍለ ሀገር ናቸው። ምናልባት እኔ አስቤ የነበረው ሁለተኛ ሴሚስተር ሲመጣ ወደ ክፍለ ሀገር ለመሄድ ነበረ። ግን ይሄ ሁሉ ነገር የተፈጠረው ያው ሁለተኛ quarter ም ከተጀመረ በኋላ ነው። ብቻ ሁሉም በአጠቃላይ ያስጠላል። ግን በቃ ወይ ወደዛ መሸኘት ፈልጋለሁ። በቃ አላቅም እንዴት ብዬ እንደማስረዳችሁ አላቅም። ብቻ በቃ ወይ መጥፋት አንዳንዴ ሁላ በቃ ወይ ራስሽን አጥፊ አጥፊ የሚለኝ ሰዓትም አለ። አላቅም በቃ በዚህ ያክል እኔ ይከብዳል ብዬ ራሱ አስቤ አላቅም። በቃ የሆነ ነገር ሳስብ የሆነ ነገር ተስፋ ይሰጠኝና በዛ ነገር ደግሞ ተመልሼ ወደዛ ላለሁኝ በቃ በድንገት ጥፊ ይለኛል። በቃ ድንገት ተነስቶ ሆድ የሚብሳችሁ ነገር አለ። በቃ ብቻ አላቅም፣ ሁሉም ነገር በጣም ያስጠላል። ግን በቃ አሁን ላይ ያለኝ አማራጭ ኤፍሬምን ወይ ወደ ደሴ ሸኘኝ ይለዋለሁ። አላቅም ብቻ ወደዛ ሲሄድ ምናልባት ነገሮች ከቀለሉ በሚል በቃ እዛ ከሄድኩ ምናልባት ነገሮች በሙሉ ይስተካከላሉ ወይ ችግሮቹ ይቀላሉ ብዬ ስላሰብኩኝ ያለኝ አማራጭ መሄድ ነው። ወይም ደግሞ በቃ ከቻለ ቦታ ካለው እሱ ይዞኝ የሚጠፋበት ቦታ ካለ ማለት ሁሌ ዘላቂ ነገር ሳይሆን በቃ ይሄ ነገር ከዚህ ስሜት ውስጥ እስከወጣ ድረስ ካለሁበት ነገር ማለት በቃ ትንሽ እስከመረጋጋ ድረስ class ም ቢሆን አስፈቅጄ ምናምን ነገር ምናልባት ለትንሽ ጊዜ ብሄድ ብዬ አስቤያለሁ። በቃ ያለው ነገር በሙሉ በጣም ነው የሚያስጠላው። ገባችሁ? ሁሉም ብዙ ነገር የምትሉት አለ። ለእኔ በውስጥ መስመር እየገባችሁ የምትሉኝ ነገሮች አሉ። ግን በቃ ያ እናንተ እንደምታስቡት ቀላል አይደለም። ገባችሁ? እናንተ እዚህ ቦታ ላይ ብትሆኑ በቃ ይሄ ለተናጋሪ ቀላል ነው የሚባለው ነገር አለ። ልክ እንደዛ ነው ማለት ነው። እናንተ እንዲህ እንዲህ አድርጊ ስትሉ ሁሉም ነገር ቀላሉ ነው፣ አልጋ ባልጋ ሊሆን አይችልም ሁሉም ነገር። እና እናንተንም እረዳችኋለሁ። ለኔ ካላችሁ እንትን ነው ማለት በቃ ለኔ ካላችሁ መረዳት ያክል ነው፣ ስሜቴንም እየተረዳችሁ ስለሆነ ማለት ነው። እና ከዛ አንጻር ስለሆነ በውስጥም በ comment የምትናገሩት አውቃለሁ። ግን እናንተ ያላችሁኝን ነገር በሙሉ ለማድረግ ቀላል አይደለም። ብቻ ሁሉም ነገር ያስጠላል። አሁን ከ class ተመልሼ ነውና ቤት ልግባ አልግባ የሚለው እንትን ውስጥ ነው ያሉት። እና ብቻ ይፊን በቃ ያለኝ አማራጭ ይሄ ስለሆነ ቢያንስ እሱ ጋር የሆነ ቦታ መሄድ ካልቻልኩኝ ያለኝ አማራጭ መሸኘት ስለሆነ ከቻለ ወደ ደሴ እንዲሸኘኝ ማለት ትኬት ቆርጦ ቢልከኝ ደስ ይለኛል። በቃ ለትንሽ ጊዜ ማለት ነው፣ ወይ አንድ ወር ምናምን ወይ 2 ሳምንት ብቻ እንደዛ ስለሆነ ያሰብኩት። ብደውልለት ግን ይሻላል። አብሪኮ ደውለት። Hello አባ።
ወይ።
የት ነህ?
ወጣሽ እንዴ ከትምህርት ቤት?
እንትን ብዬ ነው፣ አቋርጦ ነው።
ምን ነው?
እንጃ አስጠልቶኝ።
ምን ሆነሻል?
አላውቅም። አሞኝ ይሁን ምናምን አላውቅም።
አሞኝ ማለት?
አሞኝ ይሁን ምን ይሁን አላውቅም። ብቻ ተወው እሱን ተወውና የት ነህ?
እኔ እዚህ ሰፈር ውስጥ ነኝ፣ ቡና እየጠጣሁ ነው።
ቤት አይደለህም? እሺ።
አዎ። ምን ነው?
እሺ እሺ እኛ ቤት በቀኝ በኩል ያለው ቤት አለ።
የት ጋር ነሽ? መጣሁ። አዎ።
እሱ ጋር ነው። እሺ ቶሎ ነው።
ብቻሽን ነሽ?
አይ አይደለም፣ አብሪኮ አለ ያው።
መጣሁ። እሺ መጣሁ።
እሺ ቶሎ በል አባቴ። እሱ ደግሞ ሌላ ጭንቀት ማለት በቃ ካለኝ ይሄ ብቻ ነው አማራጭ ማለት ነው። እና እናቴን ከሄድኩኝ እናቴ ጋር ሂጄ ቻው ብዬ ምናምን ለመሄድ ስለሆነ እንትን ሞክረው፣ ግን ያው ልሄድ ካልኩኝም የሚሸኘኝም ምንም የሚለውም እሱ ስለሆነ ግዴታ መናገር ስላለብኝ ደግሞ ለሱ መናገር አለብኝ። ማለት እሱ እንትን ሳያውቅ ልሄድ አልችልምና ግን ያው እንዲጨናነቅም አልፈልግም ነበር። ግን በቃ መናገር አለብኝ ሲጀመር።
ምን መቼ ነው?
ምሳ በልተሃል?
ምን ሆነሽ?
ምንም አስጠልቶኝ ነው የወጣሁት።
ደህና ነሽ? ማርያም ምን ሆነሻል? ምን ሆና ነው አልኩ።
ደብሮኝ ብቻ ነው አባቴ።
ምን ሆነሻል? የሆንሽው ነገር አለ? ምንም የለም። ማርያም በእናትሽ አስደንግጠሽኝ ስሮጥ ነው የመጣሁት።
ደብሮኝ
እያብ እሺ፣ የሆንሽው ነገር አለ እናት?
ደብሮኝ ብቻ ነው።
የሆንሽው ነገር ካለ ንገሪኝ።
አይ ያስጨነቀኝ ነገር ስላለ ብቻ።
እያብ ምን አዲስ ነገር አለ ነው ትምህርት ቤት ላይ? ምንድን ነው አብሪኮ?
እኛ ጋር ግን አዲስ ነገር አለ።
ምንድን ነው አብሪኮ? ንገሩኝ፣ በእግዚአብሔር አትደብቁኝ፣ ንገሩኝ።
ራሴ በራሴ ወሰንኩት።
ምንድን ነው? መጥተው ድጋሚ መጥተው ነው ትምህርት ቤት ድረስ?
ምን? አይ።
እሺ፣ ፖሊሶቹ መጥተው ነው?
ትናንት አናግረናቸው የለም ምንም እነሱ እኮ ምንም አያደርጉም።
መጥተው ነው ፖሊስ ጣቢያ?
አልመጡም። እኔ አላገኛቸውም፣ አልደወሉም። እነሱ ጋር ምንም አያገናኝም።
እሺ ምን ሆነሽ? አስደነገጥሽኝ እኮ እያ ምንድን ነው?
አትጨናነቅም አይደለም ግን መናገር ስላለብኝ ብቻ ነው።
ምንድን ነው? እሺ።
አባቴ መሄድ አልፈልግም፣ ግን መሄድ ስላለብኝ ብቻ መሄድ እፈልጋለሁ።
የት?
ደሴ።
ምን ነው?
አላውቅም።
ለምን?
ሁሉም ነገር እዚህ
እዛ በቃ ይሄ ነው።
ግዴታ ደግሞ እንድትሸኘኝ ደግሞ አንተ ታስፈልገኛለህ።
በቃ በዚህ ነው የተከፋሽው? እያ ፈተናዎችን እኮ አንቺ ርቀሽ ሳይሆን እዛው ቦታ ላይ ተገኝተሽ ነው መቋቋም ያለብሽ።
ከብዶኛል፣ አልፈልግም። ከዚህ በኋላ ምንም ነገር መቋቋም አልችልም ሲጀመር።
እያ ባለው እኮ እኔ ከጎንሽ ነገሩ እስኪያልቅ አንዴ ብቻ በቃ እዩ ታገሽ።
በቃ አስጠልቶኛል።
ለምን? እሺ ለምን?
በቃ ትዕግስቴ ራሱ እያለቀ ነው። በቃ እኔ ሁሉ ነገሮች እንደዚህ ይሆናሉ ብዬ አልነበረም የገመትኩት።
አውቃለሁ እኮ እያብ ነገራቶች ተበላሽተዋል። ይኸውልሽ
በቃ ቢያንስ ነገሮች እስከሚስተካከሉ አንተ እዚሁ ሁን፣ እኔ ሌላ ቦታ ልሂድ።
እያብ የትም አትሄጂም፣ የትም አትሄጂም። የተጀመረው ነገር እስኪያልቅ በቃ እዚህ ቦታ ላይ ሁኚልኝ፣ ከኔ ጋር ሁኚልኝ እባክሽ።
የተጀመረውንም ነገር ትንሽ ነው፣ ሄደን እናሳምናቸዋለን። ያለውን ምክንያት እንነግራቸውና በይቅርታ እንድታለፍ አድርገን እንሂድ። በቃ።
የምን ይቅርታ ነው? የጀመርኩትን ነገር ማቋረጥ አልፈልግም። እያብ እሺ በይኝ፣ በቃ እሺ በይኝ።
አይተሃል ያለውን ነገር አይደል? በይቅርታ ምናምን እያሉ እየመጡ ነው። ስለዚህ እኔ ደግሞ እንደዛ እንዲሆን አልፈልግም።
ለምን ከፋሽ? ከፍቶሻል እኮ።
አስጠልቶኝ ነው ሁሉም ነገር።
ለምንስ እያ ፈራሁት ይሄንን ነው በቃ። እሺ ትምህርት ቤት መጥተዋል? ማንም የመጣ የለም አይደል?
እሺ ይሄን ያህል ትምህርት አቋርጠሽ የምትመጭበት case ይሄ ነው?
አዎ ቤት ምናምን ተኛለሁ።
እኔ እኮ ችግር የለብኝም ህያብ፣ ይዤሽ እሄዳለሁ። እዩ አዳምጪኝ፣ በእግዚአብሔር።
አንተማ ለምን ትሄዳለህ?
ህያብ እሺ፣ እሺ በይኝ፣ አዳምጪኝ።
እኔም ብቻ ሸኘኝ።
ህያብ አዳምጪኝ፣ እሺ እማ አዳምጪኝ። ይሄኛ እያየሽኝ
በቃ ትኬት ብቻ ቁረጥልኝና ላከኝ።
ህያብ እሺ አዳምጪኝ፣ አዳምጪኝ፣ ስሚኝ።
እሺ
እያየሽኝ፣ አይኔን እያየሽኝ ስሚኝ ህያብ፣ በመራቅ የሚስተካከል ነገር አለ?
በቃ ምናልባት ስርቅ ሁሉም ነገሮች ሊስተካከሉ ይችላሉ። በቃ
በመራቅ
ለአንተ ራሱ ሌላ ችግር ነው የሆንኩብህ።
ህያብ ሆንሽ፣ እኔ ችግር ሆንሽብኝ ብያለሁ?
ባልሆንም በቃ ይሄ ሁኔታዎች እንዳለ እንደዛ ነው እያስረዳኝ።
ችግር ሆንሽብኝ ብያለሁ ወይ? እኔ ብያለሁ?
ብዙ ነገር ሊመጣ ይችላል ኤፍሬም። በቃ እኛ ላይ ራሱ ሌላ ችግር ከሚመጣ እኔ ብሄድ ይሻላል።
አዳምጪኝ። እኔ ችግር ሆንሽብኝ ብያለሁ? በቃ ነገሩን ቢያንስ በህግ እንጨርሰው ብዬ ነው አይደለ? አሁን ትላንትና
እኔ እስር ቤት ፖሊስ ጣቢያ ምናምን የሚባል ነገር
አውቃለሁ። ላንቺ አይገባሽም። እሺ ላንቺ አይገባሽም። እዩ አውቃለሁ፣ ላንቺ አይገባሽም። ግን ነገራቶች ነው አይደል እዛ ውስጥ የከተቱ እዩ
እኮ በቃ እንደዚህ እንዲሆን በቃ ወይ በቃ የሆነ ቦታ እንሂድ፣ በቃ ይዘኝ የሆነ ቦታ ሂድ።
እሄዳለሁ፣ ይዤሽ እሄዳለሁ። በቃ እሺ በይኝ እዩ።
በቃ እኔ ሌላ ቀን አልፈልግም።
አማራጭ አይሆንም መራቅ።
ከቻልክ ዛሬ ካልሆነ ነገ እኔ ትኬትም ቢሆን ቆርጠህ ላከኝ በቃ።
እሺ እሺ፣ በቃ እንሄዳለን። በቃ እኔ ይዤሽ እሄዳለሁ። እናቴን ትወጃታለሽ አይደል?
አዎ።
በቃ እናቴ ጋር ይዤሽ እሄዳለሁ። እዩ ነገ፣ አዎ ነገ ይዤሽ እሄዳለሁ። እዩ እሺ በይኝ፣ ግን አስቢበት። እዩ አስቢበት በእናትሽ።
ደውዬ አስፈቅዳለሁ። አንድ ሳምንትም ሆነ 2 ሳምንት ነው መራቅ የምፈልገው። በቃ
ህያብ ተረጋጊ፣ ተረጋጊ፣ በማርያም እንደዚህ በመሆን አይደለም። አዳምጪ። በመራቅ ምንም ነገር የለም፣ ግን ግድ እንሂድ ካልሽኝ ይዤሽ እሄዳለሁ።
እኔ ከዚህ በኋላ መማር ምንም አልፈልግም። ሲጀመር እየተማርኩት እራሱ አይደለም።
እሺ እሺ ብዬሻለሁ እኮ በቃ አታልቅሽ። እንባሽ እየመጣ ነው። ህያብ ህያብ፣ በማርያም ለኔ ስትይ ጀግና ሁኚልኝ። በማርያም በቃ ጀግና ሁኚልኝ።
ከዚህ በኋላ አልችልም።
አውቃለሁ። እሺ ሰልችቶሻል፣ አውቃለሁ። በቃ አይገባሽም። ይሄ ሁሉ ለአንቺ አይገባሽም። አውቃለሁ። በቃ አይገባሽም። ፖሊስ ጣቢያ ለፖሊስ ጣቢያ አንቺ መንከራተት የለብሽም። እሺ ትናንትና ግን ያሉትን ሰምተሻል አይደለ? ቢያንስ በሽምግልና ጨርሱት ብለው በቃ ቢያንስ እሺ በሽምግልና ከሆነ ከዚህ በኋላ ፖሊስ ጣቢያም ተመልሰሽ አትሄጂም።
ቢሆን ለትንሽ ጊዜ ስሜቴን ተረዳኝ። በቃ
እሺ እሺ በቃ እኔ እረዳሻለሁ። ተረጋጊ በቃ እሺ።
እንሄዳለን።
አዎ ይዤሽ እሄዳለሁ። እናቴ ጋር ነገ ይዤሽ እሄዳለሁ። ግን ወስንሻል?
እኔ ችግር ምንም አልፈልግም። እዚህ ምንም
ከኔ ከእናቴ ጋር ቁጭ ብለሽ ያለው ነገር ታወሪያለሽ። ችግር የለውም። እሺ
ምንም እኮ ማውራት እኮ አይደለም አባት፣ ለማውራት እኮ አይደለም። ለማውራት እኮ አንተ አለህ። ግን በቃ መሄድ በቃ እዚህ አዲስ አበባ ብዙ ነገር ነው ያለው፣ ያስጠላል ሲጀመር። እዛ ቢያንስ ማንም አያውቀኝም። ገባ? ማንም አያውቀኝ ቦታ ነው ደግሞ መሄድ የምፈልገው። እዚህ አንድ ሰው ብለን ያንን ሰው ደግሞ እንትን ስንል ነገ ደግሞ ሌላ ነገር ሊቀጠል ይችላል።